ሁሉንም ነገር ሳናይ ሳንሰማ ቀርተን አይደለም፣ ግን ባላየ አልፈነው ነው። ያው አንዳንድ ጊዜ ውዶቼ ጭቅጭቅ ሲበዛ እኔ በበኩሌ በጣም ይከብደኛል። እና ይቺ ልጅ ዛሬ ይቺ ሶስ የምትባል ልጅ የሰራችው ነገር ልክ አይደለም። ዛሬም መቼም መቼም ይሁን ዛሬ በእርግጠኝነት ሀይሚ የብሩኬን ይቅርታ ትቀበለው ነበረ። የሀይሚን ሀሳብ ያስቀየረቻት ይቺ ሶስ ነች። ብሩኬ ሲመጣ ሀይሚ ፈገግ ብላ ነበረ። መጣ ሲባል ራሱ እኮ ይኸው ፊቷ ፈገግ ይላል አለቻት። ከዛ የሀይሚን ሀሳብ አስቀየረቻት። እኔ እኮ ፍፄ መስሎኝ ነው ምናምን ነገር አለች ሀይሚ ተመልሳ ማለት ነው። ልጅቷ በእርግጠኝነት ይቅርታውን ትቀበል ነበረ። ይቺ በመሀላቸው ሆና ቀንድ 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 ቀንዷን ትላታለች ልጅቷን። እንዴት ታዲያ ልቧ ይፈታ ለይቅርታ? እንዴት ለይቅርታ ልቧ ቅርብ ይሆን እንዴ? ምን ጉድ ነው? ምንድን ነው እየተደረገ ያለው? ይቺ ቂጧን ለኛ አዙራ ፊቷን ደግሞ ለሀይሚ ሰታ አይን አይኗን ትላታለች በነገር አናት አናቷን። ብሩኬ ደግሞ ምንድን ነው ልጅቷን በዚህ መልክ ነው ይቅርታ የምጠይቃት? ደስ የሚል ቦታ ወስደክ መዝናኛም ቦታ በለው ሌላ ለየት ያለ ቦታ በቃ ይቅርታ በላት፣ ጫማዋ ላይ ወድቀክ አለቀ። አሁን ይሄ እየተደረገ ያለው የንቀት ነው። ስለዚህ በስነ ስርዓትና በአግባቡ ይቅርታ ጠይቃት። ሰው ከሰው ጋር መገናኘት አልፈለገች ይሆናል። ይቺ ልጅ ደብራት ሊሆን ይችላል። በግል ይቅርታ እንድትጠይቃት ፈልጋ ሊሆን ይችላል። አዎ ሀይሚ ብቻ ሳትሆን እኛም ደብሮናል ይቺ ልጅ ማየት። ምክንያቱም በሁለት ፍቅረኛሞች መሀል ሌላ ሰው ከገባ አንደኛው ፍቅር አለቀሰ የሚለው ነገር ይፈጠራል። ሁለተኛው ነገር ደግሞ ፍቅር ተበላሸ፣ ብልሽሽት ወጣ እና አሁን የእናንተ ፍቅር እየተበላሸ ነው፣ ወደ መፍረሱ ደረጃ እየደረሰ ነው። ይቺ ሴትዮ ካልወጣች እንደዛ ነው። ይቺን ሴትዮ አስወግዳት። አንተ ደግሞ ሀይሚን በምትጠይቅበት ይቅርታ መንገድ በስነ ስርዓቱ ይቅርታ ጠይቃት። ሀይሚ ታፈቅርሃለች። ያንተን አናቅም፣ የምናውቀው ነገር የለም። ሀይሚ ግን ድብና አድርጋ ነው የምትወድክ የምታፈቅርክ። አንተ ግን እኔ እንጃ አልተረዳት ሊሆን ምን እንደሆነ አናቅም። ያንተን ስሜት ልናውቀው አልቻልንም። እንደውም እንዴ እኔ እኮ ግራ ገባኝ። ሀይሚዬ እባክሽ በቃ ከዚህ በላይ ይቅርታውን ተቀበዩ። በቃ እኛ ይሄንን ነው ማለት የምንፈልገው። እኛ ምን እናድርግ? ስልካችን ላይ ቁጭ ብለን ከመለፍለፍ ውጭ የምናደርገው ነገር የለም። ምክንያቱም እኛም በሰው ሀገር ላይ ነው ያለነው፣ ሀገር ላይ አይደለንም እንዴ። እና ብሩኬ ሀይሚን በስነ ስርዓት ይቅርታ ጠይቃት። በስነ ስርዓት እጅህን ተኪስ አውጣ። በቃ አሳብህ፣ ልብህ፣ ሁሉ ነገርህ ሀይሚ ጋ ብቻ ይሁን። ይቺ ሴትዮ መሀል ሆና ቀንድ ቀንዷን ትላታለች። ልጅቷ እንዴት ሀሳቧን ትናገር? እንዴት ሀሳቧን እንዴት ታውራ? በእርግጠኝነት ዛሬ ሀይሚዬ ፈገግታ ፊቷ ላይ ታይቶ ነበር። ፈገግቷን ያጠፋቻት ይቺ ነች፣ ይቺ ጠንፌ ማለት ነው እንዴ። በቃ አንቺ ማስታረቅ አትችይም ማጣላት እንጂ። ስለዚህ ከመሀላቸው ውጭ አታስፈልጊም። በቃ ውጭ ከመሀላቸው። የጨረቋ family ምን ነው ተኛችሁ? ተነሱ፣ ቤታቸው ሂዱ፣ ሀሳባችሁን ግለጡ በ comment። በቃ ይቺ ሴትዮ አልተመቸችንም የሚለውን ሀሳብ ግለጹ። እውነቴን ነው የምላችሁ፣ አንድነት ኃይል አለው። ከዚህ በፊት እኮ ያቺ ማነች ስሟ አስወጥታናታል እንዴ? አዎ በቃ ይሄንን ማድረግ ትችላላችሁ። የሀይሚን ደስታ የምትፈልጉ ከሆነ፣ የሀይሚን ፈገግታ የምትፈልጉ ከሆነ ይሄንን ብቻ አድርጉ። በቃ እንዴ እኛ እኮ ግራ ገባን። አሁን ላይ የምንናገረው ነገር ሁላ አጣን ራሱ እንዴ። አንቺ ደግሞ ልታስታርቂ አምጥተሽ የምትፈልጊው ታዲያ እኛ የምንፈልገው የልጅቷን ፈገግታ አይደለ እንዴ? ልጅቷ ብሩኬን ስታይ ፈገግ ማለቷን አይደለ እንዴ የምንፈልገው? ታዲያስ ከዚህ በላይ ታዲያ ለቅሶ ነበረ የምትጠብቂው? ነገር እኮ በእድም ለታ አማርኛውን አጨማልቀሽ አጨማልቀሽ ወደ ቻይና ቋንቋ ገብተሽ እኛ ሄደሽ አልቅሽ ወደዛ ብለሻታል። ይሄ መቼም አልረሳውም ለሀይሚ ማለት ነው። ለአማርኛው ላይ እንደዚህ ሙድ ይዘሽበታል። ደግሞ ቻይና ውስጥ ገብተሽ በቻይነኛ ሄደሽ አልቅሽ ብለሻታል። እኛ አንረሳም። ገባሽ? የወጋ ቢረሳ የተወጋ አይረሳም።
ልጃችን ላይ እንደፈለግሽ ስትረማመጅባት ኖረሻል። አሁን ደግሞ ለቀቅ አድርጋቸው በራሳቸው መንገድ እነሱ ይታረቃሉ። አስታራቂም ልትሆኒ አትችይም። ይቅርታ ጠይቀሻታል፣ ይቅርታሽን ተቀብላለች። ከዚህ በኋላ ወደ ጎን ሁኒ። ራሳቸው ይቅርታ ይጠያየቃሉ። ሲጀመር ፍቅር አስታራቂ አይፈልግም። እርስ በራስ ነው የሚታረቁት። ማንም ማንም አያስፈልግም። ፍፄ ደግሞ ሁለቱን ለማገናኘት ሞክር። አለቀ። አንተ የምትለውን ነገር ፍፄ የምትለውን ነገር ያኔ እሷ ትረሳለች። አሁን ላይ ፍፄ እያለች ያለችው ይቺ ሴትዮ ከመሀል ስላልወጣች ነው። ይችን ሴትዮ ማንነት ማጥራት ፈልጋ ነው ሀይሚ። አሁን ላይ ግን እያጠራች እየተረዳች ነው ያለችው። ይቺ ሴት በትክክል ብሩኬን የምትፈልግ ሴት ናት። ለምን ብሩኬን ባትፈልገው፣ ባትመኘው፣ ባታስበው ኖሮ ሀይሚ ፈገግ ስትል ኦህ የኔ እናት፣ እኛ እኮ የምንፈልገው ይህንን ፈገግታሽን፣ አንቺ ሰው ብትሆኒ ማለት ነው። እኛ የምንፈልገው ይሄንን ፈገግታሽን ነበረ የኔ እናት። በቃ አሁን ይቅርታ አድርጊለት፣ ነገሩ ሁላ እዚ ጋር ይቋጭ ነበር ማለት ያለብሽ። የሱስም እኮ ሲጠራ እንዴት እንደምትስቅ ፊቷን ይኸው ምናምን እንደዛ ብለሽ ነገር ታበላሻለሽ። ትልቅ ሰው አይደለሽ እንዴ? ትልቅ ሰው አይደለሽ? ምን አይነት ሰው ናት እውነት? ምን አይነት ነሽ? እንደው ምን ዱብዳ ነሽ? እንደው እንዴት እንደምታናድጅ እኮ እውነቴን ነው። በጣም ታናድጃለሽ አንቺ ሴትዮ። እና ከመሀላቸው ውጪ፣ አታስፈልጊም። በቃ እውነት አታስፈልጊም፣ ውጪ። እንዴ ሙሉ ለሙሉ የልጅቷን ደስታ ነጥቀሻታል። ፊቷ ራሱ ይናገራል እንዳለ። ብሩኬ ደግሞ ምን አስነክታለች? ምን አስነክታለች? ከሷ ጋር ከሴትዮዋ ጋር ዞረተ የምትቆም ሀይሚ አጠገብ ሆነክ አጠገቧ ሆነ አታዳምጣትም? አሰማትም? ይኸውልሽ ሀይሚዬ እኔ አስቀይሜሻለሁ ምናምን ብለክ ጎንበስ ብለክ ይቅርታ ጠይቃት። ምንድን ነው ወንድነት ይዞህ ነው ወይንስ ይቺ ልጅ ለምን ጎንበስ ብለህ ይቅርታ ጠየቅክ ብላ እንዳትወቅስ ፈርተህ ነው? እኛ እኮ እሱ ራሱ ጥያቄ ሆኖብናል። ወንድነት ይዞህ ነው? አልገባንም። ወንድነት ይዞ ነው አያስብልም። ጠገቤ የቆመችው ፍቅረኛ ናት። ወንድ ልጅ ታዲያ ለፍቅረኛው ተንበርክኮ ቀለበት የሚያስረው ታዲያ ለምንድን ነው? ለምን እንደዛው በተገተረበት ታዲያ ቀለበት አያስርላትም? የራሱ ትርጉም ስላለው ነው አደለ? ታዲያ ዛሬ ላይ ደግሞ ሀይሚን በድልሃታል፣ አስቀይመሃታል። ሁላችሁም ታውቃላችሁ ልቦናችሁ እንዳስቀየማችኋት። ስለዚህ ጎንበስ ብለህ ይቅርታ ብትጠይቃት፣ የይቅርታ ቦታ ብታስተካክል፣ ይቅርታ የምትጠይቅበት ቦታ ብታስተካክለህ ይቅርታ ብትጠይቃት ችግሩ ምንድን ነው? ይቺ ሴትዮ እየጎተታችሁ እያመጣችሁ ሀይሚ ደስ የማይላትን ነገር የምታረጉት ለምንድን ነው? ይሄ ሳትረዳ ቀርተህ ነው እንዴ? ሀይሚ ይቺን ሴትዮ ማየት አትፈልግም፣ እኛ ብቻ አይደለንም። ስለዚህ ከዚህ ሴትዮ ራቁ። እኛ ከዚህ በኋላ ብሩክ የምንፈልገው አበባ ገዝተክ የሆነ ሳር ምናምን ያለበት ቦታ፣ ደስ የሚል ቦታ፣ መናፈሻ ነገር ወስደክ ሀይሚዬ እኔ አስቀይሜሻለሁ፣ ነገር ግን እንደዚህ አይነት ከባድ prank በድጋሚ አላደርግም፣ ይቅር በይኝ በላት። ከወገብ ጎንበስ ብለክ ካሻም በጉልበት በርከክ ብለክ ይቅርታ ጠይቃት። ይሄ ምንም አይከፈልበትም። እንደውም ያኔ አንተ ለእሷ ትልቅ ቦታ እንዳለ ትረዳለች። ስለዚህ ይሄንን አድርግ። እኔ ከዚህም በላይ ምንም ሀሳብ የለኝም። እኔ የቀረኝ በቃ ማለት ነው የቀረኝ። እሱንም ፈርቼ ነው። ምን ሆና ነው ይቺ ሴትዮ አበደች እንዲህ ብለው ከቤታቸው ጎትተው እንዳይጥሉኝ ፈርቼ ነው እንጂ ብል ራሱ ደስ ይለኛል። ልቤ ውስጥ ያለው ሀሳብ እሱ ነው። ከእሱ ውጭ ምንም የለም። እና ለማንኛውም የኔዎቹ like share አድርጉ።